እስኪ ትላንትና አነጋጋሪ ወሬ የመሳለሚያ እህል በረንዳ አነጋጋሪ የቦክስ ውድድር አዘጋጁ ረፊቅ ደቻሳን ደወል አድርገን አግኝተነዋል። Hello።
Hello ሰይፍሻ፣ አብሮ ይስጥልን።
ጤና ይስጥልኝ።
እንዴት ዋላችሁ?
አንተ አዘጋጁ ነህ የምታቧቅሰው?
ያው ከኮሚቴዎች ውስጥ አንዱ ነኝ።
በፌዴሬሽን ስር ነው ይሄ ነገር ነው።
የግል ፌዴሬሽን
አይ የግል የሰፈር ፌዴሬሽን ነው።
ለየት ያለ ነው። ሀሳቡ እንዴት መጣ? ቆይ
ሀሳቡ እንዴት መሰለህ ሰይፍሻ፣ ማኦና ዲዴሮ በጣም የሚዋደዱ ጓደኛሞች ናቸውና ማኦ የቤት አከራዩ ዕዳ አለበት፣ ዲዴሮ ደግሞ የሰው የስልክ ዕዳ አለበት እና ይህን ስልክ ለመክፈል ያለበለዛ ሊከሰስ ነው። ከሚከሰስ ስልኩን ለመክፈል የግድ ገንዘብ ማግኘት አለበት። ማኦ ደግሞ ከቤት ኪራይ ከከፈለ ይባረራል። ያን የቤት ኪራይ ለማግኘት ደግሞ ገንዘብ ማግኘት አለበት። Idea ሲያመነጩ ለምን አንጋጠምም ተባባሉ። በቃ እኔ እናንተ ቦክስ እንጋጠምና ያሸነፈ ሰው ችግሩን solve ያደርግልናል በሚል ተስማሙ። ከዛ እኛን አማከሩን። እኛ ደግሞ ያው ስፖንሰር ፍቅር ሰው ሰፈር ውስጥ ስፖንሰር ሆነናቸው ቪዲዮ ስታዩት በጣም ነው ደግሞ የበለጠ የሚያስደስታችሁና ስፖንሰር አደረግናቸውና
ከአሁን በፊት ምንም የቦክስ ህይወት የላቸውም።
አይ የቦክስ አይደለም አያውቁም።
አይተው ላያውቁም። ኪሎ
ይሄኛው
ነበሩ 26 ኪሎ
እ
26 ኪሎ
አላያቸውም። ሁለቱም
ቀጫጭን ናቸው። 26 ኪሎ
ግን እንትኑ ማለት አሁን ውድድሩ እንዴት ነው? ጓንት ምናምን አለው በስነ ስርዓት
ሁሉ ነገር አለው። የ even ጫማ የቦክስ ጫማም ለብሰዋል። ቁምጣ አለው፣ ሁሉ ነገር አለው።
ቦታውስ?
መሳለሚያ
መሳለሚያ ያህል በረንዳ መስጊድ ሰፈራችን ላይ ነው።
ምን ያህል ሰው ተገኘ?
ኧረ ብዙ ሰው ነው በጣም ጣራ ላይ ወጥቶ ያየ አለ።
ሳይከፍል
ጣራ ላይ ሳይከፍል ያው
መግቢያ
መግቢያው 100 ብር ነበር የተባለው። መጨረሻ ላይ ግን እናቶችም ቆርጠው ነበረ። ብዙ ሰዎች ነበር የተገኙት። ይህን ሁሉ ሰው የሚይዝ አዳራሽ ስላጣን በፍቅር ብለን መንገድ ላይ ያደረግነው።
አዎ
እና ስለዚህ
ብዙ ሰው 100 ብር ከፍሎ ነው ማለት ትኬቱ ቀድሞ ነው የተሸጠው።
አላማውም እኮ ያ ነው።
ቆይ ግን እኔ አሁን ጥያቄ እማዎ የቤት ክራዩን ነው አይደለ?
አላማ
የዚህን ወር ከፈለ። አሁን የሚቀጥለውን ወር ለመክፈል እንደገና ቦክስ አለ ማለት ነው።
የሚቀጥለውን ወር ለመክፈል እንግዲህ ከአዲስ አበባ ሻምፒዮን ጋር፣ አዎ፣ አይ ከአዲስ አበባ ሻምፒዮን ጋር።
ሌላ ስፖርት ይዘጋጃል። ግን ትክክለኛ ስማቸው ነው ዲዴሮ ማኦ።
ማኦ ማለት Prison Break ላይ የፖሊሶቹ አዛዥ የእሱ ስም ነው እና አድናቂው ስም። ዲዴሮ ደግሞ የሆነ የማፊያዎች ከተማ አለች፣ የዛች የከተማዋን ስም ነው እና ለቦክሱ ተብሎ ሳይሆን መጠሪያ ስማቸው ነው።
አሃ፣ የቦክሱ መጠሪያ ስም ነው።
አሃ አሃ አሃ
እና አሁን ማን አሸነፈ?
ኧረ በበቃኝ ነው ያሸነፈው። በጣም የሚገርም ቪዲዮ ላይ ታየዋለህ። እና ዲዴሮ ከተሸነፈ በኋላ ህዝቡ እንዲጫወት ሲለምነው እኔ ነኝ አቅም የማውቀው እባካችሁ ተውኛል።
ይሄ ነገር ዳኛም አለው አይደል? በደንብ ዙር ራሱን ችሎ ዙር አለው።
አዎ
አዎ ስድስት ዳኛ ነበረ። ስድስት ዳኛዎች ነው ያሉት። ሁለት ሁለት round በሁለት በሁለት ደቂቃ ነበረ። አምስት round ነው የተጫወቱት። መጨረሻ ላይ ግን አልቻለም፣ ዲዴሮ አልቻለውም። ማኦ በበቃኝ አሸንፎታል።
ስንት አገኘ ማለት ነው በገንዘብ ደረጃ?
በገንዘብ ደረጃ ለጊዜው 1500 ብር ነው ያገኘው።
ስለዚህ ችግሩን ፈታበት።
ቆይ ግን አከራዩ ተገኝተዋል።
ችግሩን አልፈታበትም። አከራዩ ተገኝቷል፣ ትኬትም ገዝቷል። አከራዩ
ቀጣዩን ኪራይ በዚሁ በቃ።
አከራዩም ገባ እና እዛው ነው ለመቀበል ማለት ነው።
እና ታዲያ አይ አከራዩ በሚቀጥለው እንዴት ነው ኪራይ አምጣ የሚለው ልጅ ይሄን ሁሉ አይቶት እንደዚህ አይቶት።
እንዲህ እየተደበደበ
እንትን ነው አከራዩ የተገኘበት ዋናው ዓላማ ምን ያህል ብር ተሰብስቧል የሚለውንም
እንዳይጭበረበር ነው።
እንዳይጭበረበር ነው እና እንደሚያሸንፍ እርግጠኛ ነበር። ምክንያቱም የአሁን ሰዓት የምታየው ብርዱም ዝናቡም ውጪ ስለማያሳድር ደግሞ ተናግሯል።
አዎ ችግሩ
አዎ ተናግሯል። እኔ ከሞትኩኝ በስተቀር ነው እንጂ ያለበለዚያ አላምንም ብሎ ነበረ።
አዎ
እንዳለውም ተወጥቶታል።
አዎ፣ እውነቱን ለመናገር ደስ የሚል በቃ የመሳለሚያ እህል በረንዳው የቦክስ ውድድር ደስ የሚል በቃ ቀናችንን የሚያስተካክል አይነት ወሬ ነው።
ለሰኞ የሚሆን ወሬ ነው በጣም።
በጣም አስደሳች ነው።
ሰይፍሻ ትላንትናም በጣም ብዙ ሰው እሑዳችንን አሳመራችሁልን እያሉ like ሌላ ሀገር ላይ ካየው እንደ street fight ነው
አዎ
አዎ
ቦታው ሁኔታው ምናምንና ሀገራችን ላይ ብዙም አልተለመደም።
አዎ
የመጀመሪያው ይመስለኛል። እና አንዳንድ ትንሽ የስፖርት ቦክስ አሰልጣኞችም ነበሩ።
ትንሽ እነሱ አስተያየት የሰጡን ደማቸው መለካት ነበረበት አንዳንድ ነገር እና የጥርስ መጋጫ መልበስ ነበረባቸው።
እሱ ያው እንትን ገና አዲስ ስለሆናችሁ ነው። ጥርሱም ያው ምንም አይደለም።
ምን እናደርጋለን መሰለህ፣
አዲስ ስለሆናችሁ ነው ልታጨራርሱ ነው።
እንዲህ ለምን አናደርግም? አሁን እንደገባኝ ከሆነ ገና የለየላቸው አይመስለኝም አይደለ?
አለየላቸውም ገና ነው።
አዎ፣ ካለየላቸው እዚህ 6321 ላይ እንደው ይህንን ውድድር ማየት ለምትፈልጉ እንደገና እናዘጋጀዋለን።
ይቀጥላል። በሚገባ ሰይፍ።
አዎ፣ 6321 ላይ እማውና ዲዴሮ በጣም እኔ ስማቸው ራሱ
አዎ ስማቸውም አሪፍ ነው። ውድድሩም አንተም እንደ promoter ጥሩ ነው። ሌሎች ደግሞ የቤት ኪራይ የቸገራቸው ሰዎችም እፈልግልሃለሁ እኔ አሉ።
አዎ እንዲህ የሚቧቀሱ
ደህና kick box ታዘጋጃለህ፣ ካራቴ፣ የ group ደግሞ የ group።
ሩጫ
እንትን ነው ገብቶ ቃል ዋናኛ ዓላማችንም ምን መሰለህ፣ አሁን ያለው ወቅቱም ታውቀዋለህ እና ሰው በብዙ ነገር ጎራ ለይቶ ከሚቧቀስ እንደዚህ fun በማድረግ ገብቶሃል።
አዎ አዎ
እውነት።
ምንም የሚለይ ነገር የለም።
ቀለል ያለ ስሜትም ይፈጥራል።
አዎ አሁን ቀናችን አስተካከልከው።
በቃ ቀን በርቶልህ ትውላለህ።
ያስቃል እኮ አሁን ለቤት ኪራይ ልትቧቀስ ስትገባ ደስ ይላል የሆነ።
በጣም
አዎ
እና አከራይ ደግሞ ትኬቱን ከፍቶ ሲገባ።
አዎ አከራይን እያየህ መደባደብ እኔ በእኛ ሀገር ብቻ ነው፣ ሌላ ሀገር።
እኔ ከሁሉም የወደድኩት አከራዩ ትኬት መግዛቱን ብቻ ነው። እኔ
አከራዩ ትኬት ገዝቷል። ያኛውም ጊዜ እሰጥሃለሁ ብሎታል።
ገራሚ አከራይ ነው ባለስልኩ።
ነገ ነበር የሚከሰው ባለሞባይሉ። አዎ ነገ ነበር የሚከሰው።
አዎ የደረሰብህን ቡጢ አይቻለሁና ትንሽ ጊዜ
አዎ
አይቷል።
እሰጥሃለሁ።
ጊዜ እሰጥሃለሁ ብሎታል።
ባለሞባይሉ ተሸንፏላ።
በ already በቃኝ ብሏል እኮ
በቃኝ
አዎ ወይ በዚህ ላይ ቢጨመርበት ዕዳ ደግሞ ጥሩ አይመጣ።
በበቃኝ ነው።
ልክ ነው። አንተ ትልቅ ሰው ነው እሱ።
ታዲያ እና
ጊዜ እሰጥሃለሁ።
ወድጄዋለሁ፣ በጣም ወድጄዋለሁ። እጅግ ነው የወደድነው።
በጣም እናመሰግናለን።
በጣም ምንም ማለት ይቀጥላል፣ ይቀጥላል።
ይሄ ውድድር መቀጠል አለበት። ከልብ አመሰግናለሁ። መሳለሚያዎችን በአጠቃላይ ሰላም በልልን።
እሺ ሰይፍሻ፣ እኛም ሰላም ብለናል። እንወዳችኋለን። መልካም ቀን። እንወዳችኋለን።